ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንደምናችሁ። ይህ ካቲ ሚዲያ ነው። አሁንም አስደንጋጭ ዜና ወጥቷል ማለት ነው። ከሰዓታት በፊት ኢትዮጵያ ዛሬ የ9 ወር ህፃን ልጅ ጨምሮ ዛሬ 8 ሰዎች በኮሮና ቫይረስ መያዛቸውን ዶክተር ሊያ አሁን ባወጣችው መግለጫ ያመለክታል ማለት ነው። በኢትዮጵያ ባለፉት በ24 ሰዓት የላቦራቶሪ ምርመራ ውስጥ ከተመረመሩት ወደ 264 ሰዎች ውስጥ 8 ሰው በኮሮና ቫይረስ መያዛቸው ተገልጿል ማለት ነው። በቫይረሱ ከተያዙ ሰዎች መካከል አንድ የ9 ወር ህፃን ልጅ የተያዘ ሲሆን እናቱም በቫይረሱ ተገኝቶባታል ማለት ነው። እናትየውም ጭምር። በጤና ሚኒስትር ዶክተር ሊያ ታደሰ በኢትዮጵያ ዜና ድርጅት አገልግሎት እንደተገለጸው ከሆነ በ24 ሰዓት ውስጥ ምርመራ ከተደረገላቸው ሰዎች መካከል አንዱ ኤርትራዊ ሲሆን ቀሪዎቹ ደግሞ ሁሉም ኢትዮጵያዊ ናቸው ማለት ነው። ይህ በኢትዮጵያ በቫይረሱ የተያዙ ሰዎች ቁጥር ወደ 52 እንዲደርሱ አድርጓል ማለት ነው። በበሽታው መያዛቸው ከተረጋገጡት 8 ሰዎች መካከል አምስቱ ከዱባይ የመጡና በለይቶ ማቆያ ውስጥ የነበሩ ሲሆን ከዚህም ውስጥ አንድ የ9 ወር ህፃን ልጅ ወላጁ እናቱም ተገኝቶባታል ማለት ነው። አንድ የ25 ዓመት ሴት ኢትዮጵያዊት ከታይላንድ መጥታ በለይቶ ማቆያ ክትትል ሲደረግላት የነበረች ስትሆን አንዱ ደግሞ የ19 ዓመት ኢትዮጵያዊ ውጭ ሀገር ጉዞ ታሪክ የሌለው ሲሆን ከንክኪ ማለት እንደዚህ በሽታው ካለው ጋር የቅርብ ንክኪ ያለው ነው። ወጣቱ ቫይረሱን ከተያዘ ሰው ጋር ንክኪ እንዳለው የተጠረጠረው በለይቶ ማቆያ የነበረ ነው። ዩቲዩብ ተከታታዮቼ እንደምትመለከቱት አሁንም ቫይረሱ በቀላሉ በሀገራችን ውስጥ እየተሰራጨ ይገኛል። ይህን ቸልተኝነታችንን አስወግደን እየተጠነቀቅን ራሳችንን እንጠብቅ እላለሁ። ሌላ መረጃ ሲኖር በድጋሚ መመለስ ይሆናል።